እሺ፣ አሁን ደግሞ request life cycle እናያለን። ብዙ ጊዜ አንድ website ሲሰራ life cycle አለው። ልክ ሰው ለምሳሌ አሁን እንበልና ከመስሪያ ቤት መጥቶ ምግብ ለመብላት ቢፈልግ life cycle አለው። መጀመሪያ ከመስሪያ ቤት ይነሳል። ከዛ በኋላ ምናልባት ካፍቴሪያ ውስጥ ከሆነ የሚሄደው ካፍቴሪያ ውስጥ ይገባል። ካፍቴሪያ ውስጥ ከገባ በኋላ ምግቡን order ያደርጋል። ምግቡን order ካደረገ በኋላ ምግቡን ይበላል። ከዛ በኋላ ተመልሶ ወደ office ይሄዳል ማለት ነው። ይሄ life cycle ይባላል። ልክ እንደዚህ ሁሉ አንድ website ም ሲሰራ የራሱን የቻለ life cycle አለው። የመጀመሪያው ማንኛውንም website፣ ለምሳሌ ማንኛውም website ብትመጡ HTTP ብሎ ይጀምራል ወይም HTTPS ሊለን ይችላል። ከዛ በኋላ WW የሚባል ሊኖረው ይችላል። ከዛ በኋላ የምንፈልገው ለምሳሌ ቅድም እንደነገርኳችሁ ASP.NET ከዛ በኋላ /downloads ብዬ እንደነገርኳችሁ ማለት ነው። ልክ እንዲህ አይነት address ይኖረዋል ማለት ነው። ይሄ address ምን ይባላል? Routing ይባላል። አያችሁት? ይሄ routing ይባላል። ራሱን የቻለ ይሄንን routing manage የሚያደርግ routing handler አለ። ይሄንን አሳያችኋለሁ። ስለዚህ የመጀመሪያው step ኣችን ምንድን ነው ማለት ነው? Routing ነው። ማንኛውንም website ስትሰሩ HTTP ምናምን ብዬ home ብለው home ን ያመጣልኛል። እንበልና address ብለው address ን ያመጣልኛል ማለት ነው። ይሄ የመጀመሪያው routing እየተባለ የሚጠራው routing handler ነው ማለት ነው። ይሄ እንግዲህ የመጀመሪያው ነው። ሁለተኛው ላይ ደግሞ ስንመጣ የምናየው ምንድን ነው? Controller initialization የሚባል አለ። Controller initialization ይሄ routing የሚባለው URL ኡን match የሚያደርግልን ማለት ነው። ይህንን explain አደርግላችኋለሁ in depth። ሌላው ሁለተኛው ደግሞ ምንድነው? Controller initialize ያደርጋል። ይሄ ማለት ምን ማለት ነው? Routing ኡን አግኝቷል። HTTP ምናምን ብዬ ጽፌለታለሁ። ይህን ካገኘ በኋላ ይህንን match የሚያደርግ controller አለኝ ወይ ብሎ check ያደርጋል ማለት ነው። ያ controller initialization ይባላል። ይህንንም በደንብ አሳያችኋለሁ። እያንዳንዱ controller ደግሞ በውስጡ action ኖች አሉት። Action ማለት method ኦች አሉት ማለት ነው። እና action method execution የሚባል አለን ማለት ነው። ይህንንም explain አደርግላችኋለሁ። ከዛ በኋላ action result መመለስ አለብን ወደ user ኡ። ስለዚህ ይሄ action result execution እየተባለ ይጠራል ማለት ነው። ልክ ይህንን እንደጨረስ ለ view engine ኑ view እንመልስለታለን ማለት ነው። እስኪ ይህንን አንድ በአንድ እናየው actual በሆነው ፕሮግራማችን ማለት ነው። ከዛ በኋላ you will have clear picture about this MVC life cycle request ኡ እናየዋለን ማለት ነው።